እንኳን ደህና መጣችሁ ወገኖቼ። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር ይህን ሰዓትና ይህንን ቀን አሳይቶናል፣ ምክንያት አለው። ክብር ለእግዚአብሔር ይሁን። እንኳን ደህና ታደማችሁ። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። በነገር ሁሉ ስሙ ለዘለዓለም የተባረከ ይሁን። በጎነቱን ለሕዝቡ ያሳየ የወደደን አምላክ ስሙ ለዘለዓለም የተባረከና የተመሰገነ ይሁን። እንግዲህ ፕሮግራማችንን ከመጀመራችን በፊት የሚታደሙ እስከሚታደሙ ድረስ አንድ ዝማሬ እየሰማን እግዚአብሔርን ከፍ ከፍ እናደርገዋለን። ዛሬም እግዚአብሔር የሚናገር ጌታ ስለሆነ ስሙን ከፍ ከፍ እናደርጋለን። እንግዲህ ጌታ መልካምነቱን በእያንዳንዳችሁ ባላችሁበት ቦታ ሁሉ ባይመስለንም ቢመስለንም ወገኖቼ፣ እግዚአብሔር እሱ መልካም የሆነ አምላክ ስለሆነ፣ በጎነቱን የማይነሳን አምላክ ስለሆነ ጌታን እጅግ አድርገን ከፍ እናደርገዋለን። በዚህ ዝማሬ ጌታን እያመለክን ወገኖቻችንን ለትንሽ ደቂቃ እያመለክን እንጠብቃለን። ክብር ለእግዚአብሔር ይሁን። እስቲ ሀብተ ሰማይ ይላል፣ በሀና ተክሌ የተዘመረ መዝሙር ነው። ይህንን ዝማሬ እየሰማን ጌታን ከፍ ከፍ እናደርገዋለን። እግዚአብሔር ይባረክ። እስቲ አምልኩት ጌታን። ኢየሱስ ጌታ ነው። ይገባዋል፣ ይገባዋል አምላካችን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አምልኩት፣ አምልኩት ጌታን። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ንጉሥ ነው። ወገኖቼ፣ ከምንም ካለን ነገር ጋር ዛሬ ሳናወዳድረው ጌታ እናከብረዋለን።
ባንተ የተጠራ ወገን፣ ባንተ የተወደደ፣ ከጥፋት ባህር ንዳድ በስምህ የተጋረደ፣ ክብሩ ኢየሱስ የሆንክለት መጠሪያ የዘውድ ስሙ፣ በኪዳን የሚራመድ በደምህ የገባ ከደሙ፣ በክብር እሳት የሚነድ በህልውና ዓለም በረፍት ጠል የረሰረሰ ከሕዝብ በቀር የለም፣ የለም፣ ከኛ በቀር የለም፣ የለም፣ ከሕዝብ በቀር የለም።
ሃሌሉያ። ሃሌሉያ። እውነት ነው።
የታደልን ሕዝብ ባንተ ታየን፣ ተመረጥን፣ ተወደድን።
ሃሌሉያ።
መስዋዕት በሆንክ በተነሳ ከሞት ከሞት አመለጥን። ክብራችን ነህ ሞገሳችን፣ ብንዘምርልህ ብንዘምር የማይደክመን፣ ለሰማዩም ለምድሩም መጠጊያ የታመንብህ ጽኑ መጠለያ፣ ክብራችን ነህ ሞገሳችን፣ ብንዘምርልህ ብንተርክ የማይደክመን፣ ለሰማዩም ለምድሩም መጠጊያ የታመንብህ ጽኑ መጠለያ።
ክብራችን ነህ ሞገሳችን፣ ሃሌሉያ። አይደክመንም ጌታ። አዎ። ሃሌሉያ።
እናመልክሃለን፣
እናመልክሃለን፣
እናመልክሃለን፣ እናመልክሃለን፣ እናመልክሃለን፣ እናመልክሃለን።
እናመልክሃለን፣ እናመልክሃለን። ሃሌሉያ። እግዚአብሔር ስሙ ይባረክ ወገኖች። የሰማዩም የምድሩም መጠጊያ የሆነ የናዝሬቱ ኢየሱስ ክብር ለእግዚአብሔር ይሁንለት። ጌታ አምልኩት። ይህን ታላቅ አምላክ ሰው ያደረገንን መጠጊያ የሆነንን ጌታችንን ከፍ ከፍ አድርጉት ወገኖቼ። ሃሌሉያ።
ጠፋ ሕይወት በማይሞት ገርስሰህ የዘላለም ሞት በብርሃን ብርሃን አሳየህ፣ አንተው ባለህበት አሰፈርከን።
አሜን።
ምን እንላለን?
ምን እንላለን ኢየሱስ? ምን እንላለን?
ክበር ክበር ክበር።
ሃሌሉያ።
ክበር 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 ክበር።
እሰይ።
ክበር እንላለን።
ሃሌሉያ።
ንገስ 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 እንላለን።
ይንገስ ጌታ።
ተሞኝተን አይደለም እናመልክ።
አይደለም፣ አይደለም።
ኢየሱስ ኢየሱስ የምንል በደንብ ገብቶናል አንደ ፍቅር።
ሃሌሉያ።
ልንርቅ እኛ አንችልም ከእቅፍህ።
ሃሌሉያ።
ተሞኝቼ አይደለም የማመልክ።
በፍጹም።
ኢየሱስ ኢየሱስ ሁሌ የምልህ ኧረ እኔስ ገብቶኛል አንደ ፍቅር።
አሜን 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 አሜን።
ልርቅ እኔ አልችልም ከእቅፍህ። ምን አለን ካንተ ውጪ?
ምንም።
እኛ ምን አለን ካንተ ውጪ? ምንጠራው አንተን ነው ምንጠራው፣ ምናሳየው አንተን ነው ምናሳየው።
ሃሌሉያ።
ምንጠራው አንተን ነው የምንጠራው፣ ምናሳየው አንተን ነው ምናሳየው።
ኢየሱስ ክርስቶስ ስሙ ለዘለዓለም የተባረከ ይሁን። ወገኖቼ ክብር ለእግዚአብሔር ይሁን። ምን አለን? ጌታን ነው የምንጠራው። ክብር ለእግዚአብሔር ይሁን። ጌታ ለዘላለም ስሙ የተባረከ ይሁን። ወገኖቼ እሱ ትልቅ ጌታ ነው። እሱ አምላካችን ነው። እሱ ሰው ያረገን ጌታ ስለሆነ ተሞኝተን አይደለም የምናመልከው ወገኖቼ። አዎ ሰዎች ሞኞች ይላሉ በጌታ ያሉትን፣ ነገር ግን የአዋቂዎች ሁሉ አዋቂ የሆነው ጌታ ስለምናመልከው ስሙ ለዘላለም የተባረከ ይሁን። የጥበበኞችን ሁሉ ጥበበኛ የሆነውን ጌታን ስለምናመልከው እግዚአብሔርን እጅግ አድርገን እናከብረዋለን። እንግዲህ አምልከንበታል፣ እግዚአብሔር ይመስገን። ዛሬ የሚገርማችሁ ነገር ከዚህ ካለው ከማሰማችሁ ክፍል ካለፈው ሳምንት ከቀጠለው የምናየው ስለ አምልኮ ነው። ክብር ለእግዚአብሔር ይሁን። አምልኮን የተመለከተ ይሆናል። በዚህ በራእይ መጽሐፍ ውስጥ ከዚህ ከምዕራፍ 4 ከቁጥር 6 ጀምሮ ያለው 5ንም ጨምሮ በሰማያት ስፍራ ለእግዚአብሔር የሚደረገው ለበጉ የሚደረገውን አምልኮ ያመለክታል። ስለዚህ በጣም ደስ ይላል። ከዝማሬው ጋራ አብረን ዛሬ ይሄንን ስላደመጥን ማለት ነው። እንግዲህ አጭር ጸሎት አደርግና ያለፈውን ሳምንት ምን እንደተማርን ባጭሩ ካየን በኋላ ወደ ዛሬው ክፍል እናልፋለን። ከኔ ጋር አብራችሁ ሆናችሁ ወደ ሌላ share በማድረግ ለሌሎች በማካፈል አብረን እናገለግላለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሁሉ ሊሰማው የተገባ ስለሆነ እግዚአብሔርን እጅግ አድርገን ከፍ ከፍ እናደርገዋለን። አጭር ጸሎት እናድርግ። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን። የምሕረት ብዛት በእኛና በሕዝብ ላይ ስለበዛ፣ ከአንተ ምሕረት የተነሳ፣ ምሕረት ማለዳ ማለዳ አዲስ ከመሆኑ የተነሳ እግዚአብሔር አምላካችን ሆይ በፊት ልንቆም ደግሞ እንደገና አቅም ሰጥተህን በአንተው አቅም ጌታ ሆይ እዚህ ቀን ላይ ሆነን እግዚአብሔር አምላካችን ሆይ ልታስተምረን ባለበት በዚህ በቃል ገበታ ዙሪያ እንድንገኝ የረዳህን አንተ ነህና ክብርን ሁሉ ለአንተ መልሰን እንሰጣለን። እናመሰግንሃለን። ና በመካከላችን ተገኝ። የምታስተምር የአንተ የራስ የሆነው መንፈስ ቅዱስ ስለሆነ፣ እግዚአብሔር አምላካችን ሆይ፣ ቃልን የምታበራ አንተ ስለሆንክ፣ እግዚአብሔር የምትገልጥ አንተ ስለሆንክ፣ የዘላለም አምላክ እግዚአብሔር ሆይ፣ በመካከላችን ጌታ ሆይ እንድታልፍ፣ ወገኖቼ ባሉበት ቦታ ይሄንን ገናም ሊሰሙ እግዚአብሔር ሆይ የምታድማቸውን ሰዎች ጋም አብረህ ቀድመህ እንድትሆን፣ በዚህ ቃል ውስጥ ጌታ ሆይ የምንማረውን እግዚአብሔር አምላካችን ሆይ በልባችን ውስጥ ሰውረን ልንፈጽመው እንድንረዳ የሚያደርግ የእግዚአብሔር መንፈስ ጸጋው እንዲረዳን በዚህ ሰዓት በኢየሱስ ክርስቶስ ስም እንለምንሃለን። ጊዜውን ሰጠንህ። እኔን አሳለፍኩ ሰጠው፣ ወገኖቼን አሳለፍኩ ሰጠው በእጅህ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ወገኖቼ ጌታ ይባርካችሁ። Share እያረጋችሁ ከኔ ጋር አብራችሁ የምታገለግሉ፣ አሁንም የገባችሁ ካላችሁ እንዲሁ share አድርጉ። ገና መጀመራችን ነው። መልካም ጊዜ ላይ መጥታችኋል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ባለፈው ሳምንት ያየነው ነገር አለ። አጭር አድርጌ ለመግለጥ እሞክራለሁኝ። በጣም የሚያስፈልገን ቃል ስለሆነ ባለፈው ጊዜ እንደነገርኳችሁ የራእይ መጽሐፍ አይነካም አይገባም የምንልበትን ምክንያቶች ወደኋላ በየእሮቡ፣ ምናልባት ይሄ 10ኛ ሮብ ነው ብዬ አስባለሁ። 9 ወይ 10 ከሁለት አንዱ፣ ወደኋላ ሄዳችሁ catch up ብታደርጉ ብታዩት more sense እየሰጠ እንዲሄድ ያደርጋል የምንማረው ትምህርት ማለት ነው። ወደኋላ ብዙ አልመለስም፣ ግን ካለፈው ሳምንት ካየነው በጣም አጠር አድርጌ ለመናገር እሞክራለሁ። እንግዲህ ባለፈው ሳምንት የራእይ መጽሐፍ ቁልፍ ጥቅስ የተባለውን አይተን በዛ ላይ በተመረኮዘ ለሶስት ከፍለን ያየናቸው የእግዚአብሔር ቃል አለ እና ምንድን ነው የራእይን ቁልፍ የሆነው ቃል ብለን ያየነው? ራእይ ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል። እንግዲህ ይለዋል። በዛ በፍጥሞ ደሴት ሆኖ ዮሐንስ ክርስቶስ ኢየሱስ ራሱ የሰጠውን ራእይ በመላኩ በኩል አድርጎ የሰጠውን እንዲህ ነው ያለው። እንግዲህ አለው፣ ያየኸውን አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ በሚለው ጥቅስ ያየነው ነገር አለ። ሶስት ነገር ነው እንግዲህ የምንከፍለው ይሄን ጥቅስ። እንግዲህ ያየኸውን በዛ ወቅት ላይ ዮሐንስ በዚያን ጊዜ የተረከበውን ራእይ ማለት ነው። የጻፈውን ራእይ፣ ጌታ ያሳየውን ራእይ ማለት ነው። እንግዲህ ያየኸውን በሚለው አይተናል። ወደኋላ አሁንም ሄዳችሁ እዩት። ሁለተኛ አሁንም ያለውን የሚለውን ደግሞ ሰፋ ባለ መንገድ ከምዕራፍ 2፣ ይሄ እንግዲህ የመጀመሪያው ምዕራፍ 1 ላይ ያለውን ነው። እንግዲህ ያየኸውን ብሎ የሚለው ጌታ ያቀበለውን ራእይ ያየኸውን የሚለውን ምዕራፍ 1 ላይ በተመለከተ እሱን በደንብ አድርገን አይተናል። በሁለተኛ ደረጃ አሁንም ያለውን የሚለው ምዕራፍ 2 እና ምዕራፍ 3 ተቀብሎ ያንን ጽፎ ለሰባቱ አብያተ ክርስቲያናት ደብዳቤዎቹን ከሰጠ በኋላ ከዛ ጊዜ ጀምሮ እኛንም ጨምሮ ቤተ ክርስቲያን የጸጋ ዘመኗ እስከሚያልቅ ማለት ምንድን ነው? ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ከመከራው በፊት እስከሚወስዳት ያለውን ጊዜ አሁንም ያለውን ይለዋል። ስለዚህ ባለፈው እንደተመለከትነው ምዕራፍ 4 ቁጥር 1 ላይ የቤተ ክርስቲያን መነጠቅን የሚወክል ዮሐንስ ና ወደዚህ ውጣ ብሎ ወደ ሰማይ በወሰደው ጊዜና በሰማይ ውስጥ ያለውን የእግዚአብሔርን ዙፋን ክብሩን ሁሉ በተመለከተ ጊዜ ያ አማኞችን የሚወክል መከራ ጊዜው ከመምጣቱ በፊት ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን እንደሚወስዳት፣ ቤተ ክርስቲያን እንደምትነጠቅ አይተናል። ስለዚህ አሁንም ያለውን የሚለው ቃል እስከ ቤተ ክርስቲያን ንጥቀት ድረስ ያለውን እንደሚያካትት አይተናል። በሶስተኛ ደረጃ ባለፈው ሮብ የጀመርነው ከምዕራፍ 4 ጀምሮ ከዚህ በኋላ ይሆን ዘንድ ያለውን የሚለውን ደግሞ የጀመርንበት ወቅት ነበር። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ከምዕራፍ 4 ቁጥር 1 እስከ 5 ድረስ ባለፈው ሳምንት ጨርሰናል። እንዲሁ በጣም በጥቂቱ ለመናገር ያክል ዮሐንስ እነሆም በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ፣ ገና ራእዩን ሲቀበል የሰማው አይነት ድምፅ እንደገና ምዕራፍ 4 ላይ ሲመለከት እናያለን፣ ሲሰማው እንመለከታለን። ስለዚህ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን አሳይሃለሁ አለ የሚለው ምዕራፍ 4 ቁጥር 1 ቅድም እንዳልኳችሁ ስለ ቤተ ክርስቲያን ከመከራው በፊት መነጠቅ የሚያሳይ እንደሆነና ዮሐንስ በመንፈስ እንደተወሰደ ወደ ሰማይ ወደ እግዚአብሔር ክብር፣ ወደ ዙፋኑ እንደተወሰደ አይተናል። መጀመሪያ ሲገባ ገና ሲወሰድ ያየው ነገር ምንድን ነው? ዙፋን ያየው። ክብር ለእግዚአብሔር ይሁን ወገኖቼ። የከበረ ዙፋን ተመለከተ። ያንን ዙፋን አየ። መጀመሪያ አይኖቹ የተመለከቱት ያንን ዙፋን እንደሆነ አይተናል። በዙፋኑ ላይ ተቀማጭ ነበረ ብሎ እንዳየው እንደገባው ሲገልጠው አይተናል። በዙፋኑ ላይ ተቀማጭ የእግዚአብሔርን ክብር እንደተመለከተ፣ በዙፋኑ ዙሪያ ያለውን ቀስተ ዳመና፣ እርሱም ለልጆቹ ያለውን ቃል ኪዳን ዙፋን ነበር። በዙፋኑ ላይ ተቀማጭ ነበረ። በዙፋኑ ዙሪያ ደግሞ ቀስተ ዳመና ነበረ። የሚገርመው ነገር ተቀማጭ ብሎ ሊገልጠው የሞከረውን ነገር እባካችሁ ወደኋላ ሄዳችሁ ያለፈው እሮብ ያስተማርኩትን ተመልከቱት። ያያቸው ሁለት አይነት እንቁዎች እንደነበሩ፣ እነዛ እንቁዎች ምን እንደሆነ ትርጉማቸው በደንብ ተገልጦ እዛ ላይ ስላለ ያለፈው እሮብ ጋር ሄዳችሁ ትምህርቴን ለማየት ብትሞክሩ በጣም ደስ ይለኛል። ለምን ወደኋላ እየሄድኩ ስናገር ምናልባት ለእናንተም እንዳትደክሙ እንዳትሰለቹ ረጅም ሰዓት እንዳልናገር እዛ ላይ አለ። ተቀማጭ ነበረ ብሎ define ወይም explain ሊያደርገው የፈለገው በሚችለው ቋንቋ እነዛን እንቁዎች አስቀምጧል። እነዛ እንቁዎች ደግሞ በብሉይ ኪዳን ውስጥ ምን አይነት እማ ላይ የካህኑ ደረት ላይ ይቀመጡ እንደነበረ 12 እንቁዎች እንዳሉ፣ የመጀመሪያውና የመጨረሻው ግን እነዚህ አየሁ ብሎ የሚላቸው እንቁዎች እንደሆኑ ይናገራል። እሱም ትርጓሜ ያለው መጀመሪያና መጨረሻ ማለት ነው። 10ሩ በመሃል የመጀመሪያና የመጨረሻው ግን ዮሐንስ ወደ ዙፋኑ ጋር ሄዶ በዙፋኑ ላይ ያለውን ተቀማጭ የገለጸበት እንደሆነ እንመለከታለን። ወደዛ ውስጥ አልገባም። ሄዳችሁ እንድትመለከቱት አሳስባችኋለሁ። እንግዲህ የቃል ኪዳኑን ያንን ቀስተ ዳመና አይቶታል። ቀስተ ዳመና ደግሞ በኖህ ጊዜ እንዳያችሁት እግዚአብሔር ዳግመኛ የሰው ልጅ ላያጠፋ ቃል የገባበት ምልክት ነው። አሁንም በእግዚአብሔር ዙፋን ዙሪያ ላይ ያንን ቀስተ ዳመና እንደተመለከተ ነግሮናል። ይሄም ቃል ኪዳኑን ነው። ሌላ ምናየን? በዚህ ደግሞ በእግዚአብሔር ዙፋን ዙሪያ 24 ዙፋኖች፣ በነዛ በ24ቱ ዙፋኖች ላይ 24 ሽማግሌዎች አክሊል ያደረጉ የተቀመጡን ተመልክቷል። ስለዚህ እነዚህን 24ቱን ሽማግሌዎች ነጭ የለበሱ ናቸው። በዙሪያ ነው የተቀመጡት። እነርሱም ደግሞ በበጉ ደም የተዋጁትን ድል በክርስቶስ የነሱትን አክሊላቸውን በክርስቶስ ያገኙትን እነዛን 24 ሽማግሌዎች አማኞችን ቤተ ክርስቲያንን እንደሚወክሉ ያንን አይተናል። ከዙፋኑም የሚወጣ ድምፅንም ደግሞ አይተናል። ይህ የእግዚአብሔር ስልጣን፣ የእግዚአብሔር ኃይል፣ በኃጢአት ላይ ያለው ፍርድ አብሮነቱና መገኘቱንም ጭምር የሚገልጥ እንደሆነ አይተናል። ሰባቱን ደግሞ የእሳት መብራቶች ከዙፋኑ ፊት ለፊት የነበሩት ምን እንደሆኑ አይተናል። እሱ ስለ መንፈስ ቅዱስ ፍጹም ስራ የሚናገር እንደሆነ አይተናል። መንፈስ ቅዱስ ሰባት አይደለም፣ መንፈስ ቅዱስ አንድ ነው። ግን ሰባቱ እነዚህ ያየው መብራቶች ሰባቱን የእግዚአብሔርን መናፍስት ከሚለው ጋራ የሚሄድ ነው። እሱም በኢሳይያስ 11 ቁጥር 2 ላይ ሄደን ለማየት ሞክረናል። እነሱም የእግዚአብሔር መንፈስ፣ የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእግዚአብሔር ምክር፣ የእግዚአብሔር ኃይል፣ የእግዚአብሔር እውቀትና እግዚአብሔርን ስለ መፍራት እንደሆነ አይተናል። እንግዲህ ባለፈው ረቡዕ ያየነው ባጭሩ ይሄ ነው። ዛሬ የምናየው ከዛ የቀጠለውን ከራእይ ምዕራፍ 4 ከቁጥር 6 ጀምሮ እስከ 11 ያለውን ዛሬ ምዕራፉን እንጨርሳለን፣ ጌታ እንደረዳን ማለት ነው። እግዚአብሔር ይመስገን። ወደዛው ክፍል እሄድና ሙሉን አንድ ጊዜ ለማንበብ እሞክራለሁ። ምዕራፍ 4 ከቁጥር 6 ጀምሮ ዛሬ የምናየውን ብቻ አነበዋለሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንዲህ ይላል፣ በዙፋኑ ፊት ይላል ብርሌ የሚመስል የብርጭቆ ባህር ነበር ይላል። ቁጥር 6 ምዕራፍ 4 ራእይን ነው የማነበው። እግዚአብሔር ይመስገን። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጧቸውም ዓይኖች ሞልተውባቸዋል። እነዚህ እንስሶች ምንድን ነው የሚያደርጉት? ቅዱስ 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 የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። ክብር ለእግዚአብሔር ይሁን። ይሄ አምልኮን ነው የሚያሳየው። በሰማይ ውስጥ የሚደረገውን አምልኮ ያሳየናል። እግዚአብሔር ለዘላለም የተባረከ ይሁን። መግቢያዬ ላይ ከዝማሬው ጋር እያየሁ እያሰብኩ ነበረና የሚያመልኩ እንዴት እንደሚያመልኩ የሚገባውን ክብር እንዴት እንደሚሰጡ ያሳየናል። ስለዚህ ምዕራፍ 6 ላይ ማን ነው ቁጥር 4 ምዕራፍ 4 ቁጥር 6 ላይ በመጀመሪያ ያለችዋን እችን እናያለን። የቻላችሁ share አድርጉ። Share በማድረግ አብረን እናገልግል። እግዚአብሔር ይመስገን። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ ይላል። ዮሐንስ ያየው ነገር ከ6 ጀምሮ 6 ቁጥር ላይ ያለው ዮሐንስ ባህርን ሳይሆን ያየው ወገኖቼ እንደ ክሪስታል ወይም ደግሞ የሚያንጸባርቅ እንደ ብርጭቆ የሚያንጸባርቅ የመሰለ በጣም ንጹህ የሆነ በጣም clear የሆነ ንጹህና የሚያበራ መስታወት የመሰለ ነገር ነው ያየው እንደ ብሎ የሚለው። ስለዚህ ይሄ ምንድን ነው? የእግዚአብሔርን ቅድስና የሚያመላክት ነው። ቅድስናውን አየ፣ holiness ኡን የእግዚአብሔርን አየ ዮሐንስ። ስለዚህ ምንድን ነው እንዴት አድርጎ ሊመስለው የቻለው? ብርሌ የሚመስል በዙፋኑ ፊት ለፊት ብርሌ የሚመስል የብርጭቆ ባህር አለ። አንጸባራቂ የሆነ በጣም ንጹህ የሆነ clear የሆነ ወገኖቼ የእግዚአብሔርን holiness ወይም ቅድስናውን የሚያሳይ እንደሆነ እንድናየው ፈልጋለሁ። ያንን ነው የሚያመላክተው። ያ clear የሆነ ያ ብርሌ የሚመስል ባህር የሚመስል ብርጭቆ የሚመስል ነገር ያየው የእግዚአብሔርን ቅድስና ነው የተመለከተው። እግዚአብሔር ይመስገን። የእስራኤል ካህናት ወገኖቼ ወደ እግዚአብሔር ከመቅረባቸው በፊት እጆቻቸውንና እግሮቻቸውን በነሐስ መታጠቢያ ውስጥ አድርገው ማጠብ ነበረባቸው። ለምንድን ነው ይሄ የሆነው? ከኃጢአት መንጻትን የሚወክል ስለሆነ ከመግባታቸው በፊት ወደ እግዚአብሔር ድንኳን ከማለፋቸውና ከመቀደሳቸው በፊት ከማገልገላቸው በፊት ቅዱስ የሆነ holy የሆነ አምላክን ስለሚያገለግሉ በዛ ጊዜ ሊያደርጉት የሚችሉት ማሳያ የሆነው መንጫ የሆነው ነገር ምንድን ነው? ከመግባታቸው በፊት ከኃጢአታቸው ለመንጻት ወደዛ ውሃ ወዳለበት በነሐስ መታጠቢያ በሆነ እንትን እግራቸውና እጃቸውን ይታጠባሉ። ቅዱስ ወደ ሆነው እግዚአብሔር ፊት ሲቀርቡ ማለት ነው። ከመቅረባቸው በፊት ዘጸአት 30 ከ18 አንስቶ እስከ 21 ድረስ አንብቡት። ቁጥር 21 ላይ ግን ምን ይላል? እንዳይሞቱም እጆቻቸውንና እግሮቻቸውን ይታጠቡ፣ ይህም ለእርሱ ከእርሱም በኋላ ለዘሩም የዘላለም ስርዓት ይሆንላቸዋል ተብሎ ተጽፏል። ከዛ በፊት ያለውን አንብቡት እናንተ። እግዚአብሔር ለዘላለም የተባረከ። መቼ ነው ይህን የሚያደርጉት? ቁጥር 20 ላይ ወደ መገናኛው ድንኳን በገቡ ጊዜ ለእግዚአብሔርም የእሳት መስዋዕት ሲያቃጥሉ ሲያገለግሉ በቀረቡ ጊዜ እንዳይሞቱ ወገኖቼ፣ ምክንያቱም ቅዱስ ወደሆነ አምላካቸው ገብተው ስለሆነ የሚያገለግሉት እራሳቸውን በዚህ መልክ አንጽተው ነበረ የሚገቡት። እግዚአብሔር ይመስገን። በአዲስ ኪዳን በበጉ በኢየሱስ ያመኑ ሁሉ በኢየሱስ ደም ከኃጢአት የታጠቡ የነጹ ናቸው። ቅዱሳን የሚል ስያሜ አግኝተናል በክርስቶስ ኢየሱስ በደሙ ስለታጠብን። አያችሁ፣ እግዚአብሔር ፊት ወደዚህ ቅዱስ ወደሆነው አምላካችን ፊት ለመቅረብ መንጻት ያስፈልገናል። ጌታ ደግሞ ለአንዴና ለመጨረሻ ጊዜ በደሙ አነጻን ወገኖቼ። በሱ ውስጥ ገብተን ቅዱስ ወደሆነ ወደ እግዚአብሔር ወደ አባታችን መቅረብ አገኘን።
ስለዚህ ያ ብርሌ ያለው፣ ያ ባህርን የመሰለው፣ ያ ብርጭቆ የሚለው የእግዚአብሔርን ቅድስና፣ የእግዚአብሔርን holiness፣ የእግዚአብሔርን ንጽህና፣ የእግዚአብሔርን ፍጹምነት ያሳያል። ስለዚህ በብሉይ ኪዳን ውስጥም እንዲህ አይነት መታጠብ ነበረባቸው። የሚቃጠለውን መስዋዕት ከመስጠታቸው በፊት አያችሁ፣ ካህን ወደ መቅደሱ ሲገባ እግሩ ታስሮ በገመድ ነው የሚገባው። ምክንያቱም ድንገት ያልተቀደሰ ነገር ውስጡ ተገኝቶ ቢሆን እዛው ስለሚሞት እንዳይሞቱ ነው የሚለው። በገመድ ጎትተው ማውጣት እንዲችሉ ካህናቶች እግራቸው ላይ ያን ሁሉ ካደረጉ በኋላ እንኳን መቼም በሰው በእግዚአብሔር ፊት ንጹሕ የሆነ ስለሌለ ከመፍራታቸው የተነሳ እዛው ሞቶ በመቅደሱ እንዳይቀር ተጎትቶ መውጣት ስላለበት ታስሮ እግሩ ይገባ ነበር። እግዚአብሔር ቅዱስ ነው ወገኖች፣ የማይዘበትበት። ክብር ለእግዚአብሔር ይሁን። ዮሐንስ ያየው ያንን ብርሌ፣ ያንን ብርጭቆ የመሰለ፣ ያንን ብርሃን ማነው ባህር የመሰለ ነገር የእግዚአብሔርን ቅድስና ለመግለጥ ነው። ስለዚህ ወደ አዲስ ኪዳን አሁን ቅድም እንዳልኳችሁ እኛ ደግሞ በዚህ በበጉ ደም ከኃጢአት ታጥበን ቅዱሳን የሚል ስያሜ አግኝተናል። በክርስቶስ ወደ እግዚአብሔር የምንቀርብበት ማለት ነው። አንደኛ ቆሮንጦስ ምዕራፍ 6 ቁጥር 11 ላይ የእግዚአብሔር ቃል እንደዚህ ይላል፣ ከእናንተም አንዳንዶች እንደነዚህ ነበራችሁ። ከላይ ያለውን ቁጥር ስትመለከቱት ሐሰተኞች፣ ውሸተኞች፣ ሌቦች፣ ቀጣፎች ብዙ ነገር ይልና ከእናንተም አንዳንዶች ቁጥር 11 ላይ እንደነዚህ ነበራችሁ፣ ነገር ግን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይለናል። የክርስቶስ ኢየሱስ የታረደው በጉ አንጽቶናል፣ አቅርቦናል ወደ እግዚአብሔር። በአዳም የተበላሸውን ኃጢአት፣ ከእግዚአብሔር የለየንን ኃጢአት በዚህ በአንዱ አዳም በክርስቶስ ኢየሱስ ደም መፍሰስ፣ በሱ መሞት፣ በሱ መነሳት እኛም ደግሞ አምነን ወደሱ ስንመጣ ያ የማንጻት ኃይል በእኛ ውስጥ ገብቶ ወደ እግዚአብሔር ሊያቀርበን ችሏል። ስለዚህ ዮሐንስ ያየው የእግዚአብሔርን ቅድስና ነበር። ወገኖቼ፣ የሰው አእምሮ መለካት አይችልም የእግዚአብሔርን ቅድስና። ነገር ግን ቅዱስ ነው፣ ንጹሕ ነው ወገኖቼ። ያ ያለው 6 ላይ፣ ምዕራፍ 4 ቁጥር 6 ላይ የእግዚአብሔርን ቅድስናውን ለመግለጥ ነው። ዕብራውያን 9 ቁጥር 13 እስከ 14 ድረስ እንደዚህ የሚል ቃል አለ። የኮርማዎችና የፍየሎች ደም የረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ይላል፣ ነውር የሌለው ሆኖ ለዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁ ያነጻ ይሆን ብሎ ይጠይቃል። እግዚአብሔር ይመስገን። የሚያነጻ ደም ወርዶልናል፣ ፈሶልናል ወገኖቼ። ስለዚህ ወደዚህ ቅዱስ ወደሆነ ወደ አምላካችን በክርስቶስ ኢየሱስ በመሆን በሱ በመንጻት ባገኘነው በሱ ኃይል በሱ ማጠብ ተቀድሰናል። ስለዚህ በቅድስና ነው ቅዱሱን አምላካችንን ማምለክ፣ መጠጋት፣ መቅረብ የምንችለው። ክብር ለእግዚአብሔር ይሁን። ስለዚህ ያ ያየው ብርሌ ቁጥር 6 ላይ የእግዚአብሔርን ቅድስና ወይም በእንግሊዝኛ እንደሚሉት holiness እንደሆነ፣ ይህ ደግሞ ቅዱስ ሊቀድሰን ክርስቶስን የላከልን የተቀደሰ አምላካችንን ያመለክታል። ክብር ለእግዚአብሔር። እንግዲህ ራእይ ምዕራፍ 4 ቁጥር 6 መጨረሻ ላይ የሚናገረው ነገር አለ። ወደ መጨረሻ ላይ ብርሌ የሚመስለውን አሁን ያየነው። እንደገና ቁጥር 6 ሁለተኛው ክፍል ላይ በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ብሎ ይናገራል። ይሄ ቃል አለ። እነዚህ እንስሶች ምንድን ናቸው? ይሄን እናያለን። ባለፈው ጊዜ ስናገር የራእይን መጽሐፍ መክፈት የምንፈራው እንደነዚህ አይነት ነገሮች ስላሉበት ነው፣ ስለማይገቡን ነው። እነዚህ እንስሶች እንዲሁ ስናነባቸው ራሱ ያስፈራል። አይደለም እንዴ? ብዙ አይኖች ያሏቸው ይላል። በውስጥና በውጭ አይኖች አሉ። እየከደን የምንዘጋበት ምክንያት እንደነዚህ አይነት ነገሮች እንዳሉ የራእይን መጽሐፍ እንዳንከፍት የማንደፍርበት አንዱ እንዲህ አይነት ቃሎች ስላሉ ነው ብዬ ነግሬያቸዋለሁ። ግን የ Revelation ን ትርጉም ለመግለጽ ሞክሬያለሁ። መጽሐፉም የሚገለጥ መጽሐፍ፣ የመጠናት የሚችል መጽሐፍም እንደሆነ እኛ በመንፈስ ሆነን ጊዜ ሰጥተን ማወቅ እፈልጋለሁ መንፈስ ቅዱስ አስረዳኝ በምንልበት ጊዜ እግዚአብሔር ይህንን መጽሐፍ ይፈታልናል። ለልጆቹ ሰጥቶ አይደብቅም ብዬ ስላችሁ ነበር። ስለዚህ ወደዚህ እስቲ እንገባለን። ቁጥር 6 መጨረሻ ላይ የመጀመሪያውን አይተናል። ሁለተኛው ክፍሉ ላይ ቁጥር 6 ላይ በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። ያየው አራቱ እነዚህ እንስሶች የሚለው ነገር ትክክል አይደለም ወገኖቼ። እኔ ቃሉን ልክ አይደለም አይደለም ብሎ ግን በደንብ ገብተን ስናጠና ሕያዋን ፍጥረታት ናቸው ነው የሚለው። አሳያችኋለሁ። ሕያዋን ፍጥረታት ናቸው። የእንግሊዝኛውን መጽሐፍ beast ይለዋል። ትክክል አይደለም። ሕያዋን ፍጥረታቶች ናቸው። እሺ፣ ሕዝቅኤል ምዕራፍ 1 ቁጥር 1 ላይ ሄደን ስንመለከት እንዲህ ይላል ሕዝቅኤል። ይገርማችኋል። ሕዝቅኤልና ኢሳያስ ይሄ ዮሐንስ አየው የሚለውን የእግዚአብሔርን ዙፋን ክብሩን አይተውታል። በጣም ተመሳሳይነት ያለው እይታ አይተዋል። የእግዚአብሔርን ክብር በሰማይ ያለውን ዙፋኑን አይተዋል። ክብር ለእግዚአብሔር ይሁን። ሕዝቅኤል ምን አለ? ስለ እነዚህ እንስሶችን አሁን የምናወራው በኮበር ወንዝ በምርኮኞች መካከል ሳለሁ አለና ሰማያት ተከፈቱ አለ። ሃሌሉያ። የእግዚአብሔርንም ራእይ አየሁ አለ ሕዝቅኤል 1:1 ላይ። ከዛ በኋላ ምንድን ያየው? ቁጥር 10 ላይ ወርደን ስንሄድ ምን ይላል? የፊታቸው አምሳያ እንደ ሰው ፊት ነበረ፣ ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት ነበራቸው፣ ለአራቱም ደግሞ የንስር ፊት ነበራቸው እያለ ይናገራል። ሕዝቅኤልም ዮሐንስ እነዚህን ሕያዋት ፍጥረታት እንደ ነበር ሲላቸው የነበረው። ዮሐንስም አሁን አንበሳ አየሁ አይደለም ያለው፣ ወይም ደግሞ ንስር አየሁ አይደለም ያለው፣ ወይም ጥጃ አየሁ አይደለም፣ እንደ እያለ ነው የሚናገረው። እንደ ነው የሚለው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በዚሁ ምዕራፍ በዚሁ ሕዝቅኤል ምዕራፍ 1 ቁጥር 15 ላይ ኪሩቤልም ከፍ ከፍ አሉ፣ ይህ በኮበር ወንዝ ያየሁት እንስሳ ነው ይላል። እነዚህ እንስሳ የተባሉት ወይም ሕያዋን ፍጥረታቶቹ አራቱ ኪሩቤሎች ናቸው። ኪሩቤል ናቸው። እግዚአብሔር ይመስገን። ኪሩቤል ናቸው። እንስሳ ሳይሆኑ ኪሩቤል ናቸው። ምንድን ነው የሚያደርጉት እዛ? እነዚህ ሕያዋን ፍጥረታት ኪሩቤል ናቸው አልኳችሁ። ምንድን ነው የሚያደርጉት? የእግዚአብሔርን ዙፋን የሚጋርዱ ናቸው፣ የሚያገለግሉ ናቸው። ሳያቋርጡ የሚዘምሩና የሚያመሰግኑ ኪሩቤሎች ናቸው። ልብ ብላችሁ ያዙልኝ። አሁንም ሕዝቅኤል እንደተናገረው አንድ አይነት መልክ ያላቸው እንስሶች አይቷል ሕዝቅኤል፣ ዮሐንስ ያየው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በዛ በዙፋኑ ዙሪያ የተቀመጡትን እነዚህን አራቱን ሕያዋን ፍጥረታት ሕዝቅኤል አይቷል። ጥጃ ብሏል፣ ንስር ብሏል፣ የሰው ፊት ብሏል፣ እንደገና ደግሞ አንበሳ ብሏል። ስለዚህ እነዚህ ኪሩቤል ናቸው። ኪሩቤል። እግዚአብሔር የተባረከ ይሁን። በነገራችሁ ላይ ቅድም እንዳልኳችሁ ዮሐንስ ቀስተ ዳመና በእግዚአብሔር ዙፋን ዙሪያ እንዳየ ያየው ነገር መጀመሪያ ሲገባ የእግዚአብሔር ዙፋን፣ ቀጥሎ በዙፋኑ ላይ ተቀማጭ፣ ከዛ በኋላ በዙፋኑ ዙሪያ ቀስተ ዳመና አይቷል። ከዛ በኋላ ደግሞ 24 በዙሪያው በዚህ ዙፋን ዙሪያ 24 ዙፋኖች በላያቸው ላይ የተቀመጡ ሽማግሌዎች ነጭ የለበሱ ዘውድ ያደረጉ አክሊል ያደረጉ አይቷል። ይሄን ቀስተ ደመና ሕዝቅኤልም አይቷል። ክብር ለእግዚአብሔር ይሁን። ሕዝቅኤል ምዕራፍ 1 ቁጥር 28 ላይ ደን ስንመለከት ምን አለ? በዝናብ ቀን በደመና ውስጥ እንደ ቀስተ ዳመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር ይላል። ሰማይ ተከፍቶ ምዕራፍ 1:1 ላይ ያየነው ቅድም ምዕራፍ 15 ቁጥር 1 ላይ ያየነው ሰማይ ተከፍቶ እግዚአብሔርን ክብር ሕዝቅኤል እንዳየ አይተናል። እንስሶቹንም የሚመስሉትን እነዚህን አይቷል። አሁን ደግሞ ዮሐንስ እንደተመለከተ በዝናብ ቀን በደመና ውስጥ እንደ ቀስተ ዳመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር ይላል። በእግዚአብሔር ዙሪያ የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየሁም ጊዜ በግንባሬ ተደፋው፣ የሚናገረንም ድምፅ ሰማሁ አለ። ልብ በሉ፣ ዮሐንስም እንደ ሞተ ሰው ነው የወደቀው። የሚናገረውን ድምፅ በዛ በፍጥሞ ደሴት ዮሐንስ ሰምቶ ምንድን ነው የሚናገረኝ ብሎ ዞር ብሎ ሲመለከት፣ ባለፈው ያስተማርኩት ትምህርት ላይ ሄዳችሁ ብታዩ፣ ራእይንም ብታነቡ፣ እንደ ሞተ ሰው ሆኖ ዮሐንስ ወድቆ ነበር። የእግዚአብሔርን ክብር ማየት በጣም በጣም ለሰው ልጅ ከባድ ነው ወገኖች። ክብሩን አይቶ መቆም የሚችል የለም። የእግዚአብሔር ክብር የሚያስደንቅ ነው ወገኖቼ። ክብሩ ኃይሉን ማየት አይቻልም። ልክ ሕዝቅኤል እንደወደቀ ዮሐንስማ እንደሞተ ሰው አለ። ይሄ ደግሞ በግንባሬ ተደፋው አለ። ኢሳያስ ጋርም ሄደን እናያለን። ወዮን ያለው እንደዚሁ ሰማይ ተከፍቶ ባየ ጊዜ ከንፈሮቼ ረከሱ፣ ከንፈሮቻቸው በረከሱ ሕዝብ መካከል አለ ወይ ይሄን ክብር አለ። ክብሩን ሲያይ ተንቀጠቀጠ ወገኖቼ። ስለዚህ ሁለቱም አንድ አይነት ነገር እንደተመለከቱ እንድታዩ ነው። ስለዚህ እነዚህ እንስሶች ብሎ ያላቸው ነገር ግን ሕያዋን ፍጥረቶች ኪሩቤሎች ናቸው። ኪሩቤል ናቸው። በዙፋኑ ዙሪያ የሚጋርዱ፣ የእግዚአብሔርን ዙፋን የሚጠብቁ፣ የሚዘምሩ፣ የሚያመልኩ፣ ሳያቋርጡ የሚያመልኩ፣ እረፍት የለም አምልኮ ለእግዚአብሔር የሚሰጡ የሚጠብቁ ወገኖቼ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። የሚያመሰግኑ እግዚአብሔርን በክብሩ በቃ ያለውን ክብር በሙሉ ለእሱ እንደሚገባ የሚሰጡ ኪሩቤል ናቸው። ራእይ ምዕራፍ 4 ቁጥር 7 ላይ ወደ ሁለተኛው ክፍል እንሄዳለን። አሁን ምንድን ነው 7 የሚለው? ፊተኛው እንስሳ አንበሳን ይመስል ነበር ነው ያለው። ይመስል ነበር ነው አይደለም ያለው፣ ይመስል ነበር። ሁለተኛው እንስሳ ጥጃን ይመስል ነበር። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል ብሎ ዮሐንስ ያየውን ነገር ይገልጣል። ምዕራፍ ቁጥር 7 ላይ ደርሰናል። እነዚህ ሕያዋን ፍጥረታት የታየባቸው መልክ ክርስቶስን ያመለክታሉ ወገኖች። ክርስቶስን የሚያመለክቱ መልኮች ናቸው፣ እናያቸዋለን። የሕያዋን ፍጥረታት ገለጻ በአራቱም ወንጌላት ውስጥ ስለ ኢየሱስ ጸባይ፣ ማንነቱ ምስል ተስማሚ የሚሆን ነገር ይሆናል። በየወንጌላቱ ሄደን ስንመለከት እንደ አንበሳ፣ እንደ ጥጃ፣ እንደ ሰው፣ እንደ ንስር ብለው አሁን ያየው እነዚህ ሕያዋን ፍጥረታት ኢየሱስን የሚገልጡ ናቸው። ለምሳሌ ፊተኛው ሕያው ፍጡር አንበሳን ይመስላል አለ። የክርስቶስን ግርማ ያሳያል ወገኖቼ። ማቴዎስ ክርስቶስ የእስራኤል ንጉሥ እያለ ይለዋል። ንጉሥ እንደሆነ፣ የነገስታት ሁሉ ንጉሥ እንደሆነ የሚነገርለትን ኢየሱስን ያማከለ ምስል እንደሆነ የተመለከተው እናያለን። ሁለተኛው ሕያው ፍጡር ጥጃን ይመስላል ይላል። ክርስቶስ ስለ ኃጢአታችን መስዋዕት ሆኖ መሰጠቱን የሚመስል እንደሆነ፣ ሊያገለግል እና ሕይወት ሊሰጠን እንደመጣ፣ የታረደው በግ ሊያገለግል እንደመጣ የሚያመላክት እንደሆነ እናያለን። ማርቆስ 10:45 ላይ፣ ቁጥር 45 ላይ እንዲሁ አለ፣ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ስለዚህ ይሄ ጥጃ የሚለው ነገር የእሱን አገልግሎት ራሱን መስዋዕት አድርጎ የመስጠቱን ያመላክታል። ሶስተኛው ሕያው ፍጡር እንደ ሰው ፊት ነበረው ይላል። ክርስቶስ እንደ ፍጹም ሰው ነው እንላለን አለም እንዴ? ፍጹም ሰው ክርስቶስ እንደ ፍጹም ሰው ነው እንጂ ፍጹም ሰው ነው። ሉቃስ ኢየሱስን የሰው ልጅ ብሎ ይጠራዋል። ሉቃስ 9:21 መጀመሪያ ላይ እርሱ ግን የሰው ልጅ ይለዋል። ይሄ ፍጹም የሆነ የሰው ልጅ። ቁጥር 26 ላይ ደግሞ በእኔና በቃሌ የሚያፍር ሁሉ የሰው ልጅ ብሎ ኢየሱስ ስለ ራሱ የተናገረበት ክፍል አለ። በክብሩ በአባቱና በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል ይላል። ስለዚህ የሰው ልጅ፣ ፍጹም የሰው ልጅ፣ የሰው ልጅ ራሱን ክርስቶስን ብዙ ቦታ ብሎታል እና የሰው ልጅ መሆኑን የሚያመላክት። አራተኛው ሕያው ፍጡር የሚበር ንስር ይመስላል ነው ያለው። የክርስቶስን ሉዓላዊነትና የበላይነትን ያሳያል። ዮሐንስ 3 ቁጥር 13 እና 16 ላይ እንዲህ የሚል ቃል አለ። ከሰማይም ከወረደ በቀር ይላል። ጌታ ኢየሱስ ክርስቶስ ፍጹም ሰው ይሁን ከድንግል ማርያም ይወለድ እንጂ አመጣጡ ከከፍታ ቦታ ከላይ እንደሆነ፣ ከሰማይ እንደሆነ፣ ከእግዚአብሔር ዘንድ እንደሆነ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ከሰማይ ከወረደ በቀር ወደ ሰማይ የሚወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ይናገራል። ቁጥር 16 ላይ ሄደን ስናይ በእርሱ የሚያምን ሁሉ የዘላለም እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር ከላይ ነው ያመጣው ወደ ታች የሰው ልጅ ሆኖ ተወለደ፣ ፍጹም ሰው ሆኖ ተወለደ። ነገር ግን ይሄንን ንስር የሚለውን ነገር፣ ንስርን ታውቃላችሁ፣ በባህሪዋ በከፍታ የምትበር ናት። ከፍ ባለ ቦታ ላይ የምትበር ናት። እንደውም ከአዕዋፋት በላይ የምትበር፣ ጎጆዋንም ከፍ ባለ ቋጥኝ ውስጥ የምትሰራ ናት ወገኖቼ። ስለዚህ ኢየሱስ በከፍታ ከእርሱም ከላይ ከእግዚአብሔር የወረደ ከፍ ያለ ጌታ እንደሆነ፣ ከሰማይ እንደሆነ የሚያመላክት ነው። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። እንግዲህ የነዚህ አራቱ አምሳያ ብሎ ይመስል ነበር። አንበሳ፣ ጥጃ፣ እንደገና ሰው፣ እንደገና ደግሞ ንስርን ይመስላል፣ የሚመስል ነው ብሎ ሲናገር የነበራቸው እነዚህ ሕያዋን ፍጥረታቶች የክርስቶስን ኢየሱስን ማንነት በወንጌላቱ ውስጥ የተጻፉትን ባህሪውን፣ ማንነቱን የሚገልጡ ቢሆኑም እንኳን እነዚህ ኪሩቤሎች ናቸው። ኪሩቤል ናቸው። ኪሩቤል ናቸው። በዙፋኑ ዙሪያ የእግዚአብሔርን ዙፋን የሚጠብቁ ኪሩቤል ናቸው። ቁጥር 8 ውስጥ እንሄዳለን። አራቱም ሕያው ፍጡራን እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። እረፍት የላቸውም ወገኖቼ። ታዲያ እነዚህ ምን አላቸው ነው የሚለው? እያንዳንዱ ሕያው ፍጥረታቱ ስድስት ክንፎች አሏቸው ለሚለው ኢሳይያስ ውስጥ ሄደን እንመለከታለን ወገኖቼ። ጥሩ ነው እንደዚህ ቃል ውስጥ refer እያደረግን በብዙ ቦታ ካላየነው በስተቀረ ሊገባንና ሊገለጥልን አይችልም። ይሄ ደግሞ ራእይ በተለይ ዳንኤል መጽሐፍ፣ ሕዝቅኤልን፣ ኢሳይያስ ጋር ሄደን የምናያቸው ይሄንን የሚያመሳክሩልን ማጣቀሻዎች በግድ ማግኘት አለብን። ስለዚህ ኢሳይያስ ውስጥ ምን ይላል? ኢሳይያስ ከእግዚአብሔር ዙፋን በላይ ስላየው ሱራፌል የተናገረውን የሚያስታውስ ይሆናል። ሱራፌሎችም እንደዚሁ በዙፋኑ ዙሪያ ያሉ የሚጠብቁ ናቸው። እነሱም ቢሆኑ የሚያመልኩ ናቸው። እግዚአብሔር ይመስገን። ኢሳይያስ 6 ከቁጥር 1 እስከ 3 ድረስ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር ይልና ቁጥር 2 ላይ ሱራፌልም ከእርሱ በላይ ቆመው ነበረ፣ ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለትም ክንፍ እግሮቹን ይሸፍን ነበረ፣ በሁለቱም ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ እያለ ይናገራል። ልብ በሉ። አሁን ዮሐንስም እንደዚሁ እነዚህ አራቱ ሕያዋን ፍጥረታቶች በዙፋኑ ፊት እንዲሁ ወደታች ወርደን እናያለን። ቁጥር 8 ላይ ወደታች ወርደን ስንመለከት የሚያመልኩ ናቸው። ቅዱስ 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 ይላሉ። የነበረውና ያለው የሚመጣም ሁሉን የሚገዛ ጌታ አምላክ እያሉ በዙፋኑ ፊት የሚያመልኩ ናቸው። እዚህ ጋር ደግሞ ኢሳይያስ እንዲሁ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮህ ነበረ ብሎ ተናግሯል። ስለዚህ እነዚህ ክንፎች ዝም ብለው አይደለም። ምናልባትም እነዚህ ኪሩቤል እንደ እነዚህ አሁን እንዳየነው እንደ ኢሳይያስ ውስጥ እንዳሉ ሱራፌል ክንፎቻቸውን የእግዚአብሔርን ዙፋን የሚጋርዱበትና የሚጠብቁበት ነው ሊባል ይቻላል። እግዚአብሔር ይመስገን። እንደውም በአንድ ቦታ ላይ ስመለከት የነዚህ የክንፎቻቸው ዋና ስራቸውን አይቼ በጣም ነው የተደነቅኩት። እንግዲህ አይተናል እግዚአብሔር ምን ያህል ቅዱስ እንደሆነ። የመጀመሪያው ሁለቱ ክንፍ ፊቶቻቸውን ይሸፍኑ ነበረ ብለን አልን። እዚህ አሁን ኢሳይያስ ጋር ስንመለከት የእግዚአብሔርን ክብር ማየት ቀላል ነገር አይደለም ወገኖቼ። ኪሩቤሎቹም ሆነ ሱራፌሎቹ የሚያደርጉት ነገር ባላቸው በሁለቱ የመጀመሪያው ክንፍ እግዚአብሔር ፊት ለፊት ዙፋኑ ፊት ስለሆነ ያሉት ፊታቸውን ይሸፍናሉ። ሌላ ሁለቱ ክንፍ እግሮቻቸውን ይሸፍኑበታል። በእግዚአብሔር ፊት ለመቆማቸው እንኳን በቃ የሚያስፈራ እንደሆነ፣ የእግዚአብሔር ክብር በሱ ዙሪያ ላይ ሆነው እግሮቻቸውን ፊቱ መቆማቸውን የሚሸፍኑበት። እግዚአብሔር የተባረከ ይሁን። ሁለቱ ሌላው ደግሞ ስድስት፣ እነዚህ አሁን አራት አይተናል። ሁለተኛው ክንፍ ደግሞ የሚበሩበት ነው ይላል። ይሄ የእግዚአብሔርን ትእዛዝ እየተቀበሉ ማድረግ ያለባቸው ነገር ሁሉ ታዘው የሚያደርጉበት እንደሆነ የሚገለጥበት ቦታ አለ። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ በዙሪያቸውና በውስጣቸውም ከክንፎቻቸው ሌላ ዓይኖች ሞልተውባቸው ነበር ይላል። እነዚህ ዓይኖች በጣም የሚያስገርም ነቅተው የሚጠብቁ፣ ይኸው ሁሉን የሚያይ ዓይን እንደሆነ የሚገለጥበት ነው። ሁሉን የሚያይ፣ እግዚአብሔር ለዘላለም ስሙ ይባረክ። እንደ እግዚአብሔር ሆነዋል ማለት ሳይሆን ሁሉን የሚያይ ዓይኖች፣ እንደገና ደግሞ በጣም intelligent የሆነ ዓይኖች እንደሆነ፣ የሚጠብቅ እንደሆነ ለመግለጥ የተጻፈ እና ያየው እንደሆነ እናያለን። ቀንና ሌሊት የሚጠብቅ ዓይን ነው ወገኖች፣ የሚረዳ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በጣም brilliant የሆነ intelligent የሆነ ማንነትን የሚገልጥበት መገለጫ እንደሆነ ዓይኖቹን እናያለን። እግዚአብሔር ይመስገን። እንግዲህ አሁን እነዚህ ሕያዋን ፍጥረታቶች በተለይ በተለይ በጣም በጣም ዮሐንስ አተኩሮ ማየት የፈለገው ነገር ቢኖር ምንድን ነው? ስራቸው ምንድን ነው? እዛ ጋር ምን ይሰራሉ? እግዚአብሔር ዙፋን ፊት ክብር ያለበት ቦታ ጋር መጥተው የሚያደርጉት ነገር ምንድን ነው? እዛ ጋር የቆሙት ኪሩቤሎች ምንድን ነው? ኪሩቤል ምንድን ነው የሚያደርጉት? ኪሩቤል by the way ለብዙ ነው። ኪሩብ አንድ ነው። እግዚአብሔር ይባረክ። ስለዚህ ቅዱስ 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 የነበረውና ያለ የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ሕያዋን አራቱ ፍጥረታት ያለማቋረጥ የሚያመልኩ፣ የሚሰግዱ፣ የሚያመሰግኑ፣ የማያርፉ እንደሆነ እንገነዘባለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እረፍት የሌላቸው ናቸው። የእግዚአብሔርን ክብር የሚያዩ፣ የሚያወድሱ፣ የሚያከብሩት፣ የሚያመሰግኑ፣ የሚዘምሩ፣ የሚያገለግሉ እረፍት የለም። ያለማቋረጥ ነው ወገኖች፣ ያለማቋረጥ። የሚዘምሩት ደግሞ ዝማሬ አለ። የሚገርም ነገር ነው። ምንድን ነው የሚሉት? እዚሁ ላይ አለ። ቅዱስ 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 ይላሉ። ስለ ቅድስናው ይዘምራሉ ወገኖቼ። አንተ ቅዱስ ነህ ይሉታል። ይዘምራሉ ያለማቋረጥ። እንዳንተ አይነት ቅዱስ የለም ይላሉ። ክብር ለእግዚአብሔር ይሁን። ስለ ዘላለማዊነቱ ይዘምራሉ። እዚህ ላይ ይናገራል። የነበረውና ያለው የሚመጣውም ይላሉ። መኖሩን ከዚህ በፊት መኖሩን ለዘላለም ወደፊትም ምንም ገደብ የሌለው አይነት ዘላለማዊነት እንዳለው የተረዱ ኪሩቤሎች ያመሰግኑታል፣ ያመሰግኑታል፣ ዘላለማዊነቱን ይዘምሩለታል። ሌላ ምንድን ነው የሚዘምሩት? ስለ ኃያልነቱ ይዘምራሉ። ስለ ባለስልጣንነቱ ይዘምራሉ። ሁሉን የሚገዛ ጌታ አምላክ እንደሆነ፣ እዚህ ጋር የሚመጣ ሁሉንም የሚገዛ ጌታ አምላክ እያሉ ይሰግዱለታል፣ ያመሰግኑታል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። The Almighty and the ruler of all፣ አንተ የሁሉ ገዢ ነህ። አንተ አምላክ ነህ፣ አንተ ኃያል ነህ፣ አንተ ዘላለማዊ ነህ፣ አንተ ቅዱስ ነህ እያሉ እግዚአብሔርን ከፍ ከፍ ያደርጉታል። ይሄ non-stop ነው። በዛ በሰማይ ቦታ ላይ ዮሐንስ የተመለከተው ይሄንን ነበር። እነዚህ ኪሩቤል እግዚአብሔርን ሲያመሰግኑት ነግሬያችኋለሁ። የ worship ነው የምንመለከተው። Worship ን በሰማይ ቦታ ነው የምናየው። አምልኮን በሰማይ ቦታ ነው የምናየው ብያችኋለሁ። ዮሐንስ ያመጣውና የነገረን ነገር ያየው በሰማይ ቦታ እንዲህ አይነት አምልኮ ለዚህ ለከበረው አምላካችን ሲሰጥ ነው። ዮሐንስ ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ወገኖቼ፣ የሚሰግዱትም ይላል በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ወገኖቼ አምልኳችን ምን ይመስላል? እዚህ ላይ አንድ ጊዜ ቆም ብለን የራሳችንን አምልኮ እንድንመለከት እፈልጋለሁ። ምን ይመስላል አምልኳችን?
እውነት ከልባችን ነው? እውነት እግዚአብሔር ገብቶን ነው? እውነት እግዚአብሔር ጻድቅ እንደሆነ ገብቶን ነው? እውነት እግዚአብሔር ቅዱስ እንደሆነ ገብቶን ነው የምናመልከው? እውነት እግዚአብሔር ዘላለማዊ እንደሆነ አውቀን ነው የምናመልከው? አምልኳችን ለመታየት ነው? አምልኳችን ሌላው ስላለ የምንለው ነው? አምልኳችን እውነት ከእውነትና ከመንፈስ ነው? የእግዚአብሔር ቃል አሁን ዮሐንስ ምዕራፍ 4 ቁጥር 24 ላይ እንደተጻፈው የሚለው እግዚአብሔር መንፈስ ነው ይላል። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ነው የሚለው። ወገኖቼ፣ እናንተና እኔ እግዚአብሔርን እንደሚገባ ክብር እየሰጠን ለማምለክ የምንፈልግ ከሆነ እግዚአብሔርን እንደ እግዚአብሔርነቱ እንድናውቀው ያስፈልጋል። ታውቃላችሁ፣ በምድር ላይ ለነገስታትና ታላላቅ ቦታ ላይ ለተቀመጡ ሰዎች ማንነታቸውን ስለምናቅ ፕሮቶኮል አለ። እንዴት እንደምንገባ ፊታቸው፣ እንዴት እንደምንራመድ፣ እንዴት ሰላም እንደምንል፣ እንዴት praise እንደምናደርጋቸው፣ ምክንያቱም ካየነው ክብር፣ ከተሰጣቸው ክብር ምክንያት የተነሳ ስለምናውቃቸው እናከብራለን። ያላወቅነውን አምላክ እንደሚገባ እንደ ማንነቱ ማክበር አንችልም፣ ማምለክ አንችልም ወገኖቼ፣ በጭራሽ። ሲገባን ግን አምልኳችን ይቀየራል። ስንረዳ ግን አምልኳችን ይለያል ወገኖቼ። ስጋ ስጋ አይልም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እነዚህ ኪሩቤል በሚገባ እግዚአብሔርን ያከብሩታል በክብሩ ስለሚያውቁት። ዛሬ ወገኖቼ እናንተና እኔ ስንሄድ፣ ወደ እግዚአብሔር አድሎን ስንሄድ የምንሰራው ነገር ቢኖር ማምለክ ነው እግዚአብሔርን። በምድር ላይ እግዚአብሔር እንዲያለማምደን በእውነት እግዚአብሔርን እንለምነው። እግዚአብሔር ገብቶን፣ እግዚአብሔርን አውቀን፣ ጻድቅነቱን ተረድተን ወገኖቼ፣ ቅድስናውን ተረድተን፣ ኃያልነቱን ተረድተን፣ ሁሉን እግዚአብሔር የሚገዛ እንደሆነ ተረድተን፣ አልፋና ኦሜጋ እንደሆነ ተረድተን፣ ከእኛ ነገር ጋር እያመሳሰልን፣ ከችግራችን ጋር እያወዳደርን፣ ሚዛን ላይ እያስቀመጥን እግዚአብሔር አይመለክም። እሱ እግዚአብሔር እግዚአብሔር ነው። የሚያመልከው ባይኖር እግዚአብሔር ሆኖ ይቀራል ለዘላለም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ ወገኖቼ አምልኳችንን ቆም ብለን እንድንፈትሽ በዚህ ሰዓት እግዚአብሔር ይፈልጋል። Really እግዚአብሔር ገብቶን ነው የምናመልከው? በእውነት እግዚአብሔር ገብቶን ነው እያመለክነው ያለነው ነው ወይንስ ነገሮች ስለተሳኩልን ነው? በማጣት ውስጥ እግዚአብሔርን እንደ እግዚአብሔርነቱ እናመልከዋለን? እሱ እግዚአብሔር ብቻ ስለሆነ ቢኖርም ባይኖርም ብለን እግዚአብሔርን እግዚአብሔር ነው ብለን እናመልከዋለን? አምልኳችን እንዲፈተሽ ያስፈልጋል ወገኖቼ። የሙዚቃ መሳሪያ ስላለ ብቻ ነው የምናሸበሽበው? እሱ ጸጥ ሲል በእውነት እግዚአብሔርን ማምለክ እንችላለን? በጓዳችን ለብቻችን እግዚአብሔርን ማምለክ እንችላለን? ወገኖቼ፣ የሚቀሰቅሰን ነገር ሲኖር ብቻ ነው ወይንስ ሳይኖር በጸጥታ እግዚአብሔርን ማምለክ እንችላለን? የምንፈልገው ነገር ሳይኖር ማምለክ እንችላለን? ሲጎልብን ማምለክ እንችላለን? ሰዎች በሞት ሲለዩብን እግዚአብሔር እግዚአብሔር ነው እንላለን። ስናጣ እግዚአብሔር እግዚአብሔር ነው ብለን ማምለክ እንችላለን? ወገኖቼ እንድንፈትሽ ራሳችንን የሰማይ አምላክ እግዚአብሔር ይርዳን። ነገር ሲስተካከል ብቻ አይደለም እግዚአብሔር የሚመለከው። እግዚአብሔር እሱ እግዚአብሔር ስለሆነ ብቻ። እግዚአብሔር ይመስገን። ኪሩቤል ያመለኩት እንዴት ነው? እግዚአብሔር እግዚአብሔር ስለሆነ፣ ቅድስናውን አይተው፣ ዘላለማዊነቱን አይተው፣ ንግስናውን አይተው፣ ክብር ለእግዚአብሔር ይሁን ወገኖቼ። የእሱን ኃይል አይተው ወገኖቼ፣ ቅድስናውን አይተው፣ ማንነቱን አይተው፣ ፈጣሪነቱን አይተው እግዚአብሔርን አመለኩት። ሳያቋርጡ ያመልኩታል። ገናም ወደፊት ያመልኩታል። እግዚአብሔር ይመስገን። ዛሬ አምልኳችንን እንፈትሽ፣ አምልኳችንን እንፈትሽ። እውነት ቤተ ክርስቲያንም እሺ፣ ሙዚቃውም ይኑር፣ መሳሪያውም ይኑር፣ ዘማሪውም ይኑር፣ እሱስ እያለ የምናመልከው አምልኮ ትክክለኛ አምልኮ ነው? ወገኖቼ እንድንፈትሽ ያስፈልጋል። የእግዚአብሔር ቃል መጥቶ ካልተናገረን ቃል አይደለም፣ አይሰራም። የእግዚአብሔር ቃል ግን ሲመጣ በሁለት በኩል እንደተሳለ ሰይፍ ስለሆነ የሚሰራ ነው። ሕያውነት አለው ወገኖቼ፣ ድምፅ አለው። ውስጣችን ገብቶ የሚሰራ የሚቀሰቅስ ነገር አለው ወገኖቼ። ያለበት ቦታ እንኳን ወገኖቼ አምልኳችን ትክክል አይደለም፣ መፈተሽ አለበት።
እግዚአብሔር ይርዳን። እዚህ ምድር እያለን ጌታን በመንፈስና በእውነት እንድንሰግድለት፣ እንድናመሰግነው፣ እንድናመልከው ጌታ ይርዳን። እዚሁ እንለማመድ ወገኖቼ። እርሱ ጋር ስንሄድ ቅድም እንዳልኳችሁ የማያቋርጥ አምልኮ የምንሰጠው አለን ማለት ነው። እግዚአብሔር ይመስገን። እሺ፣ ቁጥር 9 ምንድን ነው የሚለው? እየጨረስን ነው። ሕያዋን ፍጥረታቱ በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ፣ ልብ በሉ፣ እነዚህ ኪሩቤል ይሄንን ምስጋና እንዲህ አድርገው በሰጡት ጊዜ የቀጠለ ነገር አለ። ምን ሆነ? ቁጥር 10 እና 11 ላይ ሄደን እናያለን። ሌላ ውዳሴ ቀጠለ ወገኖቼ፣ ሌላ አምልኮ ተጨመረ። እግዚአብሔር ለዘላለም ስሙ ይባረክ። 24ቱ ሽማግሌዎች ባለፈው እንደነገርኳችሁ እኛን የሚወክሉ፣ በበጉ ደም የተዋጁ፣ ቤተ ክርስቲያንን የሚወክሉ ናቸው። በእግዚአብሔር ዙፋን ዙሪያ በ24 ዙፋን ላይ የተቀመጡ ነጭ የለበሱ ሽማግሌዎች አክሊላቸውን ያደረጉ፣ አሁን እነዚህ ኪሩቤል ተነስተው እንዲህ እግዚአብሔርን ሲያወድሱት ሲሰሙ ምን አሉ? 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ይላል። ሃሌሉያ! ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆኗልና ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ምን አረጉ? ያኖራሉ ይላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ክብር ለእግዚአብሔር ይሁን ወገኖቼ። ኪሩቤል ሲዘምሩ፣ ኪሩቤል ተነስተው እግዚአብሔርን በክብሩ ሲያመሰግኑት፣ ቅድስናውን ሲነግሩት፣ ትክክለኛ አምልኮ እየሰጡት እያለ 24ቱ ሽማግሌዎች በዛ በዙፋናቸው ላይ አክሊላቸውን አድርገው የተቀመጡት ቁጭ ብለው ማየት አይችሉም። ስለዚህ በፊት ለፊት ባለው በዙፋኑ ፊት ወድቀው ያሉትን ተመልከቱ። ከዙፋናቸው ተነስተው፣ እግዚአብሔር ይመስገን፣ ከዙፋኑ ላይ በተቀመጡ ፊት ወድቀው ከዘላለም እስከ ዘላለም እየሰገዱ፣ ክብር ለእግዚአብሔር ይሁን። እነሱም ሌላ ዝማሬ አመጡ። ምን አሉ? አንተ የሁሉ ፈጣሪ አሉት። አንተ የሁሉ ፈጣሪ፣ ሁሉም ፈጥረሃልና አሉ። ሁሉም ፈጥረሃልና እንዲህ እያሉ ነው የዘመሩለት። አንተ የሁሉ ፈጣሪ። እንደገናስ በእርሱ ፈቃድ ሁሉ እንደሆነ እየነገሩት፣ ስለ ፈቃድም ሆኗልና ተፈጥረውማልና እያሉ፣ ሌላስ ውዳሴም ክብርም ኃይልም ይገባሃል እያሉ ወገኖቼ በበጉ ፊት አክሊላቸውን ከራሳቸው ላይ አንስተው ያኖራሉ አለ። ያገኙት በማን እንደሆነ ያውቃሉ ወገኖቼ። አክሊሉ ከክርስቶስ የተነሳ፣ ክብር ለእግዚአብሔር ይሁን። ያገኙት ከእግዚአብሔር እንደሆነ ያውቃሉ ወገኖቼ። ለራሳችን ብለው ምንም እንኳን በጭንቅላታቸው ላይ ቢቀመጥላቸውም ይዘው አልተቀመጡም ወገኖቼ። ላንተ ነው ካንተ ነው ብለው በበጉ በዙፋኑ ፊት ሲሰግዱ እንመለከታለን። እግዚአብሔር ለዘላለም የተባረከ ይሁን። አጀቧቸው። ክብር ለእግዚአብሔር ይሁን። ኪሩቤል ሲጀምር 24ቱ ሽማግሌ ከመቀመጫቸው ላይ ተነስተው ከተቀመጡበት፣ ይሄ ወንበር ይሄ ዙፋን የተገኘው ባንተ ነው፣ ከኛ አይደለም። ይሄ አክሊል የተገኘው ባንተ ነው፣ ከኛ አይደለም ብለው መልሰው እንደገና በዙፋኑ ፊት ወድቀው አክሊላቸውን አስቀምጠው የሚገባውን ክብር ለእግዚአብሔር ሲሰጡ እንመለከታለን። ሃሌሉያ ወገኖቼ፣ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንተ የሁሉ ፈጣሪ ብለው ዘመሩ። በእርሱ ፈቃድ ሁሉ እንደሆነ ዘመሩ። ውዳሴም ክብርም ኃይልም ይገባሃል አሉ። በዙፋኑ ፊት ወድቀው አክሊላቸውን አስቀምጠው እየሰገዱ ወድቀው ለእግዚአብሔር የሚገባውን ክብር አመጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ይገባዋል አምላካችን ወገኖቼ። እግዚአብሔር ውዳሴ ይገባዋል፣ ምስጋና ይገባዋል። አምላካችን ትልቅ ነው። አምላካችን ፈጣሪ ነው። አምላካችን ሁሉን ገዢ ነው። አምላካችን አልፋና ኦሜጋ ነው። ክብር የሚገባው አምላካችን ክብር ይገባዋል ወገኖቼ። እንዲህ ያለውን ያንን ትልቅ አምልኮ ዮሐንስ ወደ ሰማይ ተወስዶ ተመለከተ። ዛሬ ለዚህ ጌታ የምንሰጠው ክብር ምን ይመስላል ወገኖቼ? ወደ ራሳችን እንድናይ ያስፈልጋል። አምልኳችን ቅድም እንዳልኳችሁ ምን ይመስላል? ሁሉን የሚገዛ አምላካችን በጸጋው ለሰጣን የትኛውም ነገር ክብሩን መልሰን ሰጥተነዋል ወይ? ወይስ እኛ ተኩራርተንበታል? ዛሬ ወገኖቼ እንድንፈትሽ ያስፈልጋል። ከእግዚአብሔር ተቀብለን እግዚአብሔርን መልሰን ማክበር ሲገባን ለእግዚአብሔር የሚገባውን ክብር የወሰድንበት ዘመን እጅግ ብዙ ነው ወገኖቼ። እግዚአብሔር ይቅር ይበለን። እግዚአብሔር ሁሉን አድርጎ በሰጠን ጸጋ ራሳችንን አኩራርተናል ወገኖቼ። በተሰጠን ከሱ በሆነ ስጦታ እግዚአብሔርን ሳይሆን ሰዎች እንኳን እኛን እንዲያዩ፣ ብዙዎቻችን ወደ እኛ እንዲመለከቱ እንጂ እግዚአብሔርን ሳናሳይ፣ ወደ ኢየሱስ ሳንጠቁም የቀረንበት ዘመን እጅግ ብዙ ነው። እግዚአብሔር ይቅር ይበለን። እነዛ 24ቱ ሽማግሌዎች እኛን የሚወክሉት ግን ያገኙት አክሊል ከእግዚአብሔር እንደሆነ፣ በእነሱ ጉልበት እንዳልሆነ፣ የትኛውም ነገር መልሰው ወደ እግዚአብሔር ዙፋን ስር ሲያመጡት እንመለከታለን። ዛሬ ምንድን ነው የያዝነው ወገኖቼ? ለእግዚአብሔር የሚገባ ክብር መልሰን ያልሰጠነው፣ እኛ ተኩራርተንበት፣ እኛ ጠግበንበት፣ እኛ ሰዎች እኛን እንዲመለከቱ ያደረግንበት ምንድን ነው? ከአገልጋይ አንስቶ እስከ ምዕመን ድረስ የተኩራራንበት፣ የእኛ ያልሆነ፣ እግዚአብሔር እንዲሁ በጸጋው በሰጠን ነገር ላይ እኛነታችንን ኮፍሰን ያስቀመጥንበት ነገር ምንድን ነው ወገኖቼ? ከግለሰብ ጀምሮ እስከ ቤተ ክርስቲያን ድረስ collectively እግዚአብሔር ክብሩን እንዲወስዱበት፣ ማንም ክብሩን እንዲጋፋ የሚወድ አምላክ አይደለም። ወገኖቼ መልሰን እንስጥ፣ መልሰን እንስጥ ወገኖቼ፣ መልሰን እንስጥ። አገልግሎት ነው። እግዚአብሔር ስለወደደ አደረገ። የጸጋ ስጦታ ነው። እግዚአብሔር ስለወደደ አደረገ። ዛሬ በጸጋ ስጦታዎቻችን ላይ ሰዎች እኛን እንዲመለከቱ ያደረግንበት ነገር ቢኖር በክርስቶስ ኢየሱስ ስም መልሰን ለእግዚአብሔር እንስጥ። ወደ እግዚአብሔር እናሳይበት። እንደ ጠንቋይ ወገኖቼ እግዚአብሔር በሰጠ ስጦታ ላይ ሰዎች እንዲመለከቱ ሰዎችን direct ያደረገ ክፉ በኢየሱስ ስም የተወገደ ይሁን። በኢየሱስ ስም የተወገደ ይሁን። ዛሬ የፈውስ ስጦታ ያለን ብንሆን፣ ዛሬ የተለያየ የጸጋ ስጦታ የተሸለምን ሰዎች ብንኖር፣ ከክርስቶስ የተነሳ እሱ በውስጣችን ሆኖ ስለሚያገለግል እንጂ ክብሩን እሱ ሊወስድ እንጂ እኛ እንድንወስድ አያስፈልገንም። ወገኖቼ መልሰን እንስጥ ለጌታ፣ መልሰን እንስጥ ለጌታ ወገኖቼ። ዛሬ ሁሉ ከሱ ለሱ በእርሱ ነው አይደለም የሚለው የእግዚአብሔር ቃል። እግዚአብሔር መልሰን እንድንሰጠው ይፈልጋል። የተጠመድንበት ነገር ካለ፣ እኛን ለማሳየት የወጣንበት ነገር ካለ፣ የእግዚአብሔርን ክብር የተጋፋንበት ነገር ካለ ወገኖቼ እንመለስ፣ መልሰን ለጌታ አሳልፈን እንስጥ። ወገኖቼ በእኛ ክርስቶስ ይታይ። ወገኖቼ በእኛ እግዚአብሔር ይታይ። እግዚአብሔር ለዘላለም ስሙ እየተባረከ ይሁን። የልባችን ዙፋን ላይ እንዲነግስ እንፍቀድለት። በልባችን ዙፋን ላይ ራሳችን ነግሰን ክብሩን ሁሉ ለእኛ ባደረግንበት ነገር ሁሉ እንውረድ። ከልባችን ዙፋን ላይ እንውረድ ወገኖቼ። እስቲ እግዚአብሔር ይቀመጥ፣ እስቲ ክርስቶስ ይቀመጥ፣ እስቲ እሱን አንደኛ ይሁን፣ እስቲ ቦታውን ስፍራውን ይያዝ ወገኖቼ። እስቲ መልሰን ክብሩን ለእሱ እንስጥ። እስቲ ሰዎች በእኛ ውስጥ የክርስቶስን ክብር ይመልከቱ። የትኛውም ነገር በእኛ ሕይወት ውስጥ የተፈጸመው ቢሆን እግዚአብሔር ክብሩን ጠቅሎ ሊወስድ እንጂ እኛ ልንወስድ አይደለም ክብርን ወገኖቼ። እኛ እንደምንም እንሁን። እስቲ እኛ እንውረድ፣ እስቲ እኛ ዝቅ እንበል። የሚገባውን ክብር እግዚአብሔር ያገኝ። ዮሐንስ ያየው በዚህ በመንግስተ ሰማያት ተወስዶ እግዚአብሔር ክብሩን ዙፋኑንና በዙሪያው የተቀመጡት እሱን ሲያመልኩት፣ እሱን ሲያወድሱት፣ ለእሱ ክብርን አለማቋረጥ ሲሰጡ፣ ሲሰግዱ፣ የተሰጣቸውን መልሰው በዙፋኑ። ዛሬ ምንድን ነው የያዝነው? እግዚአብሔር ይጠይቀናል። ምንድን ነው የያዝነው? የእግዚአብሔር ክብር የሆነ እሱ ሊያገኝ የሚገባውን ነገር ለራሳችን ያደረግነው ልቀቅ ይለናል የእግዚአብሔር መንፈስ ዛሬ። ክብሩን ሁሉ እግዚአብሔር እንዲያይ፣ ክብሩን ሁሉ እግዚአብሔር እንዲወስድ፣ ሰው እግዚአብሔርን ክብር እንዲመለከት ወገኖቼ እግዚአብሔር የያዝነውን እንድንለቅ ይፈልጋል። ሁሉ ከእርሱ ለእርሱ በእርሱ ነውና የሰጠንን መልሰን መስጠት እንለማመድ። የሚገባውን አምልኮ እሱም በእውነትና በመንፈስ የሆነውን እንድናቀርብ እግዚአብሔር የሰማይ አምላክ ይርዳን። ወገኖቼ እግዚአብሔር ጻድቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔርን ለማወቅ እንድንሮጥ እግዚአብሔር ይርዳን። አውቀን አንጨርሰውም፣ ግን ጥቂቷን ግሊምስ ካየን ዛሬ በእውነት ደረታችንን የምንነፋ ሳይሆን አንገታችንን ዝቅ የምናደርግ፣ በትህትና የምንመላለስ፣ ለእግዚአብሔር የሚገባውን ክብር የምንሰጥ ሰዎች ሆነን እንገኛለን። ጌታ ጌታን የምናሳይ ሆነን እንገኛለን። እንግዲህ በሰማይ ያለውን አምልኮ ዮሐንስ እንደዚህ አድርጎ አሳይቶናል። በሚቀጥለው ሳምንት ምዕራፍ 5 ውስጥ እንገባለን። እግዚአብሔር ይረዳናል። ጸልዩልኝ። እናንተም እያነበባችሁ እየጸለያችሁ ጠብቁ። እግዚአብሔር እንግዲህ ዛሬ ይሄን አስተምሮናል። ክብር ለእግዚአብሔር ይሁን። ጌታን በጸሎት ሆነን እንጨርሳለን ፕሮግራማችንን። እግዚአብሔር አባታችን ሆይ እናመሰግንሃለን። ክብርን ሁሉ ወደ አንተ እናመጣለን። አየን፣ ከዮሐንስ ጋር ወደዚህ ሰማይ ገባን። ጌታ ሆይ፣ በቃልህ ውስጥ እግዚአብሔር ሆይ ዮሐንስ የተመለከተውን ነገር አሳየህን። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በዛ ስፍራ የታየው ያንተ ክብር ድንቅህን አየን፣ ተመለከትን። እግዚአብሔር ሆይ፣ የሰው አእምሮ ሊገባው የሚችል ባይሆንም እንኳን መንፈስህን ለተቆራኘ ጌታ ሆይ ጥቂቷን ነገር የማሳየት አቅም ያለ ጌታ ስለሆንክ ስለምታስረዳን ጌታ ሆይ የሚገባውን ነገር እንድናደርግ መንፈስ እንዲያግዘን ደግሞ ስለምትረዳን ጌታ ሆይ እጅግ አድርገን እናመሰግንሃለን። በሰማይ ያለው አምልኮን ጌታ ሆይ ጀመርን፣ አየነው። ጌታ ሆይ እባክህ የእስራኤል ቅዱስ እግዚአብሔር በዚህ ሰዓት ወደ አንተ ጌታ ሆይ በምንመጣበት ጊዜ አምልኳችን ጌታ ሆይ ወደ ጸባኦት የሚደርስ፣ አንተን የሚያስከብር፣ ሌሎች አንተን በውስጣችን የሚያዩበት አምልኮ እንዲሆን፣ ስግደት እንዲሆን፣ በእውነትና በመንፈስ እንዲሆን ጌታ ሆይ የወሰድነውን ለራሳችን ያደረግነውን ክብር እግዚአብሔር ሆይ እንድናነሳ፣ እግዚአብሔር ሆይ በእውነት አንተን ከማወቅ ጋር በሆነ ማንነት ጌታ ሆይ ማክበር የምንችልበትን ጸጋ ለወገኖቼና ለእኔ አንተ እንድትለግሰን በዚህ ሰዓት በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ እግዚአብሔር አባታችን ሆይ ክብር ሁሉ በሰማይና በምድር ለስምህ ለአንተ ይሁንልህ። እስከ ዛሬ ድረስ የማትወደው፣ የማታየው፣ የማታደምጠው፣ የማትመለከተው እግዚአብሔር ሆይ አምልኮ እንዲሁ የሆነ የሰጠንበትን ዘመን ይቅር እንድትለን በኢየሱስ ክርስቶስ ስም በዚህ ሰዓት እንጸልያለን። ጌታ ሆይ እንድትምረን እንጸልያለን። ነገር ግን አሁን ጌታ ሆይ ቃልህን በሰማን ጊዜ ጌታ ሆይ ፍርድ እንዳይሆንብን ጌታ ሆይ ለመስተካከል፣ በእውነት በቅንነት ለመሄድ፣ በፊትህ ለመገኘት፣ እውነተኛ አምልኮ ለመስጠት ጌታ ሆይ መንፈስህን እየተማጸን ጌታ ሆይ እኛ ዝቅ አንተ ግን በእኛ ላይ ከፍ ብለህ ገነህ እንድትታይ የሚገባህን አምልኮ በየትኛውም ጊዜ አንተ እግዚአብሔር ነህና መስጠት የምንችልበትን ጸጋ እንድታፈስ ለወገኖቼና ለእኔ እጸልያለሁ። ጌታ ሆይ እጅግ አድርጌ ስምህን ከፍ ከፍ አደርጋለሁ። ጌታ ሆይ ስለሰጠን ጊዜ ሁሉ ተባረክ። ይህን ሁሉ ለመንህ በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ እግዚአብሔር ይባርካችሁ። እንግዲህ አንድ ነገር አግኝታችኋል ብዬ እላለሁ። በሚቀጥለው ሳምንት ሮብ በተመሳሳይ ፕሮግራም እንደገና የራእይን መጽሐፍ ምዕራፍ 5ን እናያለን። እስከዛ ድረስ ግን የእግዚአብሔር በረከት ከእናንተ ጋር ይሁን። ምናልባት ጸሎት የምትፈልጉ ሰዎች ብትኖሩ እዚህ መካከል፣ ጥያቄዎች ያላችሁ ሰዎች ብትኖሩ እዚህ መካከል በውስጥ መስመር በ Messenger ብትልኩልኝ ላገኛችሁ እችላለሁ፣ ልታገኙኝ ትችላላችሁ። እግዚአብሔር ደግሞ እርስ በርስ እየሞረደ የሚያስተምረን ሊኖር ይችላል። እዚህ መካከል የምታስተምሩ ልትኖሩ ትችላላችሁ። እግዚአብሔር አብዝቶ ይባርካችሁ። በየትኛውም መንገድ ግን ምናልባት ልታገኙኝ የምትፈልጉ ሰዎች ብትኖሩ available ነኝ፣ አግኙኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ቀናችሁ ይባረክ፣ ዘመናችሁ ይባረክ፣ ትዳራችሁ ይባረክ፣ ኑሯችሁ ይባረክ። አይንካችሁ። በክርስቶስ ኢየሱስ ደም ታጠሩ፣ ተሸፈኑ። ነገር ሁሉ በጎ ይሁንላችሁ። እግዚአብሔር አብዝቶ ይባርካችሁ። በሰላም ትሆናላችሁ። ሰላም ሁኑ።